የተቀዛቀዘውን የሙስና ትግል ለማነቃቃት ህዝቡ በባለቤትነት ስሜት መስራትና የስነ ምግባር ግንባታ ላይ ማተኮር እንደሚገባው የአማራ ክልል የስነ ምግባርና ጸረ ሙስና ኮሚሽን አሳሰበ። የክልሉ ህግ አውጪ አካል አስፈጻሚውን የመከታተል ስራ ሊሰራ ይገባልም ተብሏል። ኢብራሂም መሐመድ ዝርዝር አለው።
የተባበሩት መንግስታት ድርጅት የአደንዛዥ እጽና የወንጀል ቢሮ መረጃ እንደሚያመለክተው በዓለም አቀፍ ደረጃ በየዓመቱ ከ100 ትሪሊየን ብር በላይ በሙስና ይመዘበራል። በንጽጽር ስንመለከተው የ2017 የኢትዮጵያ ሀገራዊ በጀትን ስሌት ከወሰድን በሙስና የተመዘበረው 100 ትሪሊየን ብር ከ60 ዓመት በላይ የሀገሪቱን በጀት መሸፈን ይችላል። ሙስና ሀገራት ለዜጎቻቸው መሰረታዊ አገልግሎቶችን ተደራሽ እንዳያደርጉ በማድረግ ህዝቡን ለብሶትና ለመልካም አስተዳደር ችግር ከሚዳርጉት መካከል ቀዳሚው ምክንያት ነው። ሙስና የኢንቨስትመንት እድገትን እስከ 20% ይጎዳል። ሙስናን በጥብቅ የሚታገሉ ሀገራት የዜጎቻቸውን የነፍስ ወከፍ ገቢ እስከ 400% ይጨምራሉ። ሀገራት ሙስናን ለመከላከል ጠንካራ ህጎችንና ተቋማትን መፍጠር እና በስነ ምግባር የታነጹ ዜጎችን መገንባት እንዳለባቸው ይመከራል። የአማራ ክልል ከዚህ አንጻር የሙስና ትግሉ የተቀዛቀዘ መሆኑን የአማራ ክልል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሀብታሙ ሞገስ ለአሚኮ ገልጸዋል።
እንደ ክልል አሁን የጸረ ሙስና ትግሉ ምን ይመስላል ብለን ስናይ እንግዲህ ክልላችን ባለፉት ዓመታት በህወሀት ጦርነት ውስጥ ነበር። ከዛም በኋላ የግጭቱ ምክንያት መንግስት በተሟላ መልኩ የጸረ ሙስና ትግሉን በማስቀጠል በኩል ውጤታማ ነው ብለን አንገመግምም። ያሉ ብልሹ አሰራሮች አሉ። በቅርቡም እንደ ሀገር የተደረገው የምስለ ተገልጋይ የተቋማት ምን አይነት ብልሹ አሰራሮች አሉ የሚለው ጥናት ተካሂዷል። በጥናቱም የተለዩ ችግሮች አሉ። እነዛን ችግሮች ይዞ በመፍታት በኩል አሁን የክልሉ መንግስት በቁርጠኝነት እየተንቀሳቀሰ ነው።
ሙስናን ለመከላከልና ብልሹ አሰራሮችን ለመግታት በስነ ምግባር የታነጸ ትውልድን ለመገንባት ጥረት እየተደረገ ነው። ህዝቡ የሙስና ትግሉ ባለቤት መሆን አለበት ብለዋል ኮሚሽነሩ።
በሁሉም ዘርፍ በንግድ ተቋም ሊሆን ይችላል፣ በገቢዎች ተቋም ሊሆን ይችላል፣ በከተማ መሬት ሊሆን ይችላል። በትላልቅ ከተሞች ደግሞ የ smart city ን ተግባራዊ በማድረግ በኩል የተጀማመሩ ነገሮች አሉ። አገልግሎቶች ከሰው ከፊት ለፊት ንክኪ የራቁ በማድረግ የኦንላይን አገልግሎት በመስጠት ይሄ የመንግስት አንዱ የ commitment ኡ ወይም ሙስናን የመታገል የቁርጠኝነቱ ማሳያ ነው። በሌላ በኩል ለስነ ምግባር ግንባታው ከትምህርት ተቋማት ጋርና ከሚዲያ ጋር የምንሰራው እንደተጠበቀ ሆኖ ድጋፉን ጥቆማውን መስጠት አለበት። የሙስና ትግሉን ባለቤት መሆን ይጠበቅበታል ህብረተሰቡ። እንደዛ ሲሆን ውጤታማ የጸረ ሙስና ትግል ሊኖር ስለሚችል በዚህ አግባብ ከመንግስት ጎን በመሆን ሁሉም ሰው የበኩሉን ሚና እንዲወጣ ለማለት ነው።
የሙስና ትግል ለአንድ ተቋም ብቻ የሚተው አይደለም። በተለይም አሰራሮችን ከማዘመንና ተቋሙን ከማጠናከር አንጻር የህግ አውጪ አካላት ድጋፍ የግድ መሆኑን ኮሚሽነር ሀብታሙ ሞገስ ጥሪ አቅርበዋል።
ተቋሙ የምርመራውም ክሱም ወደ ስነ ምግባርና ጸረ ሙስና ኮሚሽን ቢሆን የተሻለ አይሆንም ወይ የሚለው አሁን በጥናት መደገፍ አለበት። ከአሁን በፊት ከ6-7 ዓመት በፊትም ተቋሙ ላይ ስለነበር ምን ውጤት አለ፣ ምን ድክመት፣ ምን ጥንካሬ አለ የሚለው መገምገም የግድ ይላል። ህብረተሰቡ አንድም የሚያነሳው ይሄ ስለሆነ፣ ስለዚህ ቀጣይ እንደ መንግስት የስነ ምግባርና ጸረ ሙስና ኮሚሽን ምርመራና ክሱንም ጨምሮ ይዞ ቢቀጥል ነው የሚሻል ወይስ የስነ ምግባር ግንባታውና ሙስና መከላከሉን ብቻ የሚለው በጥናት አስደግፎ መመለስ መናገር የግድ የሚል ነው ማለት ነው። ምክር ቤቶች የሚያግዙት በጣም ብዙ ነው። የመንግስት ተሿሚን የመሾም ስልጣን ስላላቸው ተሿሚዎች ምን ያህል በስነ ምግባር የበቁ ናቸው፣ ምን ያህል ከሌብነት ከሙስና የነጹ ናቸው የሚለውንም ክትትል ያደርጋሉ። በጀትን በተመለከተ የበጀት ምን ያህል ለታለመለት ዓላማ ውሏል የሚለውንም የሚከታተሉ ስለሆነ ምክር ቤቶች ሚናቸው እጅግ በጣም የጎላ ነው።